አንተ ተበድረህ ያንን ተጠቅመህበት፣ አፍርተህበት፣ አትርፈህበት፣ መክሊቱን አትርፈህበት፣ ከዛ በኋላ ካተረፍክበት በኋላ የሚመለሰውን መልሰህ ሀገርህን ከፍ ስታደርግ በማግስቱ የማያበድሩበት ምክንያት የለም። ለመውደቅ ግን የምትወድቀው በአንተ ፖሊሲ እንጂ በእነሱ ፖሊሲ አይደለም የሚል ሀሳብ ለመስጠት።
መልካም፣ አመሰግናለሁ። እዮብ።
እነዚህ አሁን IMF፣ World Bank፣ ሌሎችም የ financial ተቋማትና የሌሎችን ተቋማት ለይቶ ማየትና በኢትዮጵያ ውስጥ የሚኖሯቸው role የተለያየ መሆኑን ማወቅ ተገቢ ነው። አንዳንዴ ምን ይሆናል መሰለ፣ ለስሙ ቁጥር growth ይኖራል። Growth ግን inequality ን ይዞ ሊመጣ ይችላል። ወይም ደግሞ ዜጎች ሰላምንና quality life ን ማጣጣም ሳይችሉ ሲቀር በልጽገዋልም ለምተዋልም ማለት አትችልም። ዙሪያ ሙሉ አካላቸውን insecured በሆኑበት ሁኔታ ስለ እንዴት ነው ይሄ በጣም ስለሚያስቀና ብልጽግና ማውራት ከባድ ይመስለኛል። የመጀመሪያው ነገር ሰው ሆኖ security ማጣጣም ነው ለእኔ እስከሚገባኝ ድረስ፣ ሰላም ራሱ development አድርገው ስለሚያስቡት ነው። እነዚህን ተቋማት ሁሌም ስታስብ የሚያስቡት እንደ መጠምዘዣ አድርገውም በጣም የሴራ ትንታኔ የሚሰጡ ብዙ መጽሐፎችም ተጽፈዋል። ብዙም እኛ ሀገር ላይ ደግሞ ለ I think ነፍሳችን ለ conspiracy ቅርብ ነው መሰለኝ። እኔ ከ rational ከባድም አይደለም። የሆነ ነገር ትደግምና ትችለዋለህ። Kind of mantra ነው ብዙውን ጊዜ እና አንዳንዴ ትቀበለዋለህ። ለእኔ የአሜሪካን የኢትዮጵያ ፖሊሲ፣ የኢኮኖሚ ፖሊሲ እና የ IMF እና የ World Bank ፖሊሲ ይለያያል። አሜሪካ member እና founding state ነች እዛ ውስጥ፣ ግን ተቋሙ የአሜሪካንን ብቻ ድምፅ እየሰማ የሚቀጥሉ ተቋማት አይደለም ያሉበት። አንዳንዴ ምን ብለው አሁን Confession of Economic Hitman የሚል መጽሐፍ ላይ አሜሪካ መጀመሪያ ብድር ታበድራለች፣ ከዛ በኋላ መጣ coerce ታደርጋለች፣ ታስገድዳለች። አንተም ደግሞ member state የሆንክባቸው ላይ የአሜሪካን ፖሊሲ እንትን እንድትል፣ አሁን ለምሳሌ እኛ የ IMF ም የ World Bank ም 1944 ነው የተቋቋመው ከሁለተኛው ዓለም ጦርነት በኋላ፣ አባል በሆንኩባቸው international organization ኖች በሙሉ የአሜሪካን ፖሊሲ ተበዳሪና announcer ትሆናለህ፣ ለፋፊ ትሆናለህ የሚል ነገር ይጻፋል። ግን ምን ይሆንብኛል መሰለ፣ በጣም ምንም ነገር ከአሜሪካን ውጭ ዓለም ላይ የሌለ አስመስሎ የማቅረብ አይነት ነገር አለ። ነገሮች በ vote የሚወሰኑበት፣ ነገሮች ሉዓላዊ ሀገራት member የሚሆኑበት ቦታ ላይ የአንድ ሀገር ተላላኪ ሆነ የመቅረብ ሁኔታ የሚኖረው መንግስት ብዙ አይሆንም። እርግጥ ብዙ የ conspiracy ወሬዎችን ለማምከን የሚከብድ ነገር አንዱ ትክክልም ትክክልም እንደማይሆኑ እርግጠኛ ስለማትሆን ነው። Regarding the conspiracy ለምን በተተለተለ የጨለማዊ ትርክት የሆነ የሚፈጥሩት ክሪስታል ነገር አለ እና ቆም ብለህ የምታስበው ካልሆነ፣ ለምን እነዚህ ተቋማት ሉዓላዊ ሀገራት member ከሆኑበት እነዚህ ሉዓላዊ ሀገራት ደግሞ ቅድመ ሁኔታ ማሟላት፣ ለምሳሌ የተለያዩ የነፃ market እና የነፃ ኢኮኖሚ የሰብአዊ ልምላሜም ጋር ካላቸው፣ እነዚህ አባላት ደግሞ የራሳቸው የሚሉት መንግስት እስካለ ድረስ የአሜሪካን ተላላኪ ይሆናሉ የምትልበት ደረጃ ብዙ አይሆንም። አሁን አንዳንድ በሙሉ በ conspiracy ውስጥ የተጻፉ መጽሐፎች ብታይ፣ The Confession of Economic Hitman ን ጨምሮ ነው የምነግርህ። ልክ አሜሪካን ለአንተ አበድራ አንተን ደግሞ እጅህን ጠምዝዛ በ institution ኖች በሙሉ የአሜሪካንን ፖሊሲ እንድታራምድ ታደርጋለች የሚለው ምናልባት ብዙ አይሄድም። Disprove የማድረግበት ግን መንገድ ላይኖረኝ ይችላል እና እነዚህ ናቸው የሚኖሩት ነገሮች። ግን አገራት ከነዚህ ተቋማት ጋር አትራፊ ሆኖ ተወዳጅተው ቢቀጥሉ እዚህ ላለው ህዝብ ራሱ ደህንነት ጠቃሚ ነው። እዛን እኛ በጣም ስንበለጽግ እነሱ ይቀኑብናል ከሚለው የስንዴ ማሳ ተረት ተረት በላይ ማለት
ግን በእነዚህ ተቋማት ብድርም ሆነ system ምክንያት የተጎዱ የጠፉ ሀገራት የሉም ወይ? ያ የእነሱ ድክመት ብቻ ነው ወይ?
አንዳንዴ መጓደሎች፣ እኔ እኮ አሁን ስነግርህ ልክ ከእነዚህ ጋር የሚኖርህ ተቋማት ከዛ በኋላም ደግሞ domestic ተቋማት ይኖረዋል። ሉዓላዊ መንግስት ነህ። እንደ አንድ adviser group ታያቸዋለህ እንጂ ሙሉ ለሙሉ እነሱ የሚሰጡ ተቋማዊ ድጋፍ የሚሆን ተቋማዊ ምክር ወይም ደግሞ technical assistance ትክክል ነው ብለህ አትወስድም። ለምሳሌ ላቲን አሜሪካና ግሪክን ጨምሮ structural adjustment ፖሊሲዎቻቸው ብዙ successful አሉ። Rostow developmental theory የሚሉት አለ። ወደዛ አልሄድበትም። ምንድነው፣ ከ traditional society ወይም ደግሞ ከ traditional economy ወደ modern ወይም ደግሞ technology oriented ወደሆነ ካልገባችሁ almost አፋጣኝ ልማትን ማምጣት ይከብዳችኋል። አፋጣኝ ልማትን ካላመጣችሁ ደግሞ totally ተደምሮ ካለባቸው የፖለቲካና ኢኮኖሚ ቀውስ ጋር state failure ን ይፈጥራል የሚል advice ያደርጉ ነበር። ሆኖም እነዚህ እኛና እንግሊዞች እኩል industrial revolution ን የማግኘት እድል አልነበረንም።
በጣም highly developed የሆኑ አሉ። The North are highly developed developing nation የምንላቸው፣ ሳውዙ ላይ ደግሞ በ slavery ም ይሁን ከዛ በኋላ በመጣ colonization ም ከዛ በኋላ ደግሞ ሳንዘጋጅ በጠበቀን globalization ም ከዛ በፊት Cold War ንም ጭምር የእነሱ ጉዳይ ሆኖ ነው ያገኘነው እንደ አፍሪካና በተለይ Sub-Sahara አፍሪካ country ዎች ላይ። እንደ እንግሊዞች አስራ ምናምን ላይ ቶሎ ከ industrial revolution እነሱ ጋር ሲካሄድ ከነበረው ጋር እኛ ፈጥነን ከቴክኖሎጂዎች ጋር ተላምደን ቴክኖሎጂዎችን ምርኩዝ አድርገን ልማታዊ መሆን ብዙ ማህበራዊ መዋቅሮችን ማፈራረስን ይጠይቃል። ግለኝነትን ይጠይቃል። ቴክኖሎጂ መር የሆነ ልማትን ይጠይቃል። በቡሬ ከማረስ ይልቅ በማሽኖች ማረስ ይመጥራል። ይሄ በቡሬና በማሽን የማረስ ጉዳይ ብቻ አይደለም። ቤክ ማህበረሰባዊ መዋቅርህን ለመከፋፈል እድል ይኖረዋል። ያ ማለት የምንገባው after all ወደ modernity ነው ሙሉ ለሙሉ እና ቀድመን የመላመድና totally assimilate አድርገን አምራች እንደነሱ ዜጋ የመሆን እድላችን ከባድ ነው። ለምን? ማህበረሰባዊ አነሳሳችንም የሆነ state formation ኦቻችን ከነሱ የተለዩ ስለሚሆኑ።
መልካም። አሁን ባለው የዓለም አቀፍ ሁኔታ ስናይ እነዚህ ተቋማትም የዓለም አቀፍ ሁኔታውን ለማስተካከል ወይም ደግሞ ለመምራትም ጭምር አንዳንዴ አለፍ ብሎም በዚህ መንገድ ብትሄዱ ይሻላል ብለው የሚሄዱባቸው መንገዶች ጥቆማዎች ይወጣሉ። ብዙ ጊዜ IMF የሚያወጣው አለ፣ የዓለም ባንክም በተደጋጋሚ የሚያወጣሉ። ለምሳሌ በአውሮፓ ከራሽያ ጦርነት ጋር የተፈጠረው ችግር በተደጋጋሚ የዓለም ባንክ አውጥቷል። ለምሳሌ የራሽያን ሚና በአውሮፓ ምድር ለሚቀጥለው 30 ዓመት መተካት አንችልም፣ በተለይ ከኢነርጂ አቅርቦት አንጻር። ስለዚህ ጦርነቱ በአስቸኳይ መቆም አለበት የሚል አለ። በዚህ ዳፋ ደግሞ የአፍሪካ ሀገራት እንደ ኢትዮጵያ አይነቶችም ከፍተኛ ችግር ውስጥ እንደሚገቡ፣ ድርቅ፣ የአየር ንብረት ለውጥ አለ። ከዛ የቀጠለው አለመረጋጋት በተለይ በእነዚህ የድሃ ሀገራት ከፍተኛ ግጭቶች እዛም እዚህም ብቅ የሚሉበት ሁኔታ አለ እና ኢትዮጵያ ደግሞ በዋናነት ያለሽበት ሁኔታ አለ። ከፍተኛ ጦርነት ውስጥ ነው ያለችው። ያለመረጋጋት አለ። በስርዓተ መንግስቱ ላይ ያለመተማመን አለ። ህግና ፖሊሲዎቿ በሙሉ የሆነ የዘረኝነት የብሔርተኝነት ማስፈጸሚያ ለዜጎች ደህንነት የሚሰሩ ሳይሆን የሚያባብሱና ለሆነ ቡድን ብቻ የሚያገለግሉ ተደርገው የመታየት እድል አለ። በእርግጥ ኢህአዴጎች ይህንን በ detail የእነዚህን ተቋማት ሲከራከሩም ሲያስቀሯቸውም ነበረ። የሊበራሊዝም ሀሳብ አብረው ከሚከራከሩበት ጉዳይ ነው። ይህ በሆነበት በተለይ በቻይና በአሜሪካም እንደዚህ የማዕቀቦች ጋጋታ በዓለም ላይ እንሰማለን። አሁን 4000 ጉዳዮች ላይ ማዕቀብ መጣል፣ 5000 ጉዳዮች ላይ ማዕቀብ መጣል፣ እንደዚህ አይነት ጉዳዮች አሉ። ከዛ ላይ ደግሞ የኢትዮጵያና የአንዳንድ ሀገራት የነ ቱርክ የነ ቻይናነት ግንኙነት አደገኛ ግንኙነት የሚባለው ይሄ balance የሌለበት አንድ ዲሞክራት የሆነ እንዲሁም የፖለቲካ ሞዴል ሁሉ የሚወሰድበት እና ያደገ ኢኮኖሚ ኖሯቸው ግን ባላደገ ኢኮኖሚ ውስጥ የፖለቲካ ሞዴላቸውን ወስደህ ጨቋኝና አምባገነን ለመሆንም ጥረት የምታደርግበት ሂደት እናያለንና በዚህ ሁኔታ ውስጥ ኢትዮጵያ ምን አይነት ዋጋ ልታገኝ ትችላለች? ምንስ ብታደርግ የተሻለ ነው የሚለውን እንደ መጨረሻ ሀሳብ እንስጥበት።
እንትን ቅድም ኢዮቤ ወዳለው ለማከል፣ ይኸውልህ ተጽዕኖ ስትፈጥር ተጽዕኖ ፈጣሪውን መሪ ሌላውን ተከታይ መሆኑ አይቀርም። ግልጽ መሆን መቻል አለበት። አሁን እነዚህ ተቋማት የሀያላን ሀገራት ተጽዕኖ፣ የሀያላን ሀገራን አስተዋጽኦ፣ የሀያላን ሀገራት role የላቸውም ማለት አይደለም።
ምናልባት ተጽዕኗቸው የሚመጣው ካስተዋጽኦአቸውም ሊሆን ይችላል።
እሱ ነው የምልህ። ለምሳሌ አንድ ታሪክ ልንገርህ። እዚህ እኛ ደህና በነበርንበትና ለቀጠናው ጥሩ አስተዋጽኦ ስናደርግ የነበርንበት እኮ ኢጋድ እኮ የኢትዮጵያ ነው ሲባል ነበረ። ኢጋድ እኮ ነው እዚህ ያለው ኢጋድ።
Hegemonic role ነበራት ኢትዮጵያ ይባላል።
እኮ እዚህ ኢጋድ እኛ ደህና አስተዋጽኦ በነበርንበት ሰዓት ኢጋድ ላይ ብዙ ነገር ሲባል ነበረ። የአሁኑ የኢትዮጵያ ወዳጅ የሚባሉት ኢሳያስ አፈወርቂ እኮ ኢጋድ እንዴት ሲሉት እንደነበር እኮ የምናስታውሰው ጉዳይ ነው። ተጽዕኖ በፈጠርክ ቁጥር እንደዚህ ነው የምትባለው ነው። አሁን ከሴራ ትንተና አንጻር ሳይሆን ተጽዕኖ ስትፈጥር ልክ ነው። አንተ ተጽዕኖ ትፈጥራለህ፣ ሌላው ይከተላል። ምንም ጥያቄ የለውም። የወደቁ ሀገራት አሉ፣ የተጎዱ ሀገራት አሉ፣ የተጠቀሙ ሀገራት ደግሞ አሉ። ብድር ተሰጥቶ ከበላኸው መጀመሪያ ለምን ተበደርክ? የተበደርከው ኢኮኖሚ ብትገለው ነው። ኢኮኖሚ ምን አደረግከው? ምንድነው consume ያደረገው ኢኮኖሚ? ከዛ ኢኮኖሚ ሞተ ብለህ ተበደርክ። ከዛ ከተበደርክ በኋላ ደግሞ ኢኮኖሚ ማንሰራራት ሲገባው መልሶ ደግሞ ኢኮኖሚ ሞተ። አሁን መጀመሪያ ኢኮኖሚ ሞቶ ነበር፣ ተበድረው ሞተ። ሶስተኛ ደረጃ ላይ እነዚህ አካላት ምን ሊያደርጉ ይችላል? አሁን ምንድነው የተከተልከው ኢኮኖሚ? መጀመሪያ ምን አይነት ፖሊሲ ብትከተል ነው ኢኮኖሚው የዳቀቀው የሚለው መታየት አለበት። ከዛ ኢኮኖሚ ዳቀቀ፣ ማንሰራራት አለብኝ ብለህ ድጎማ ይሁን ብድር ጠየቅ፣ ተሰጠህ፣ እሱንም በላኸው። ታዲያ ምን ይፈጠራል ከዚህ በኋላ?
ይህ እኮ ወደ ጥልቅ የሆነውን የኢኮኖሚክስ እንትን የሚያስገባ ነገር የለውም።
አውዳሚ ኢኮኖሚን መቆም አለበት ነው።
አዎ፣ አውዳሚ የሆነውን ኢኮኖሚ ተቋቁመህ አንተ ቅድም ያልኩ እነሱ ያስቀመጡልህ በጥናት ላይ ያስቀመጡልህ ታግዘህ አንተ ማንሰራራት መቻል አለብህ። ከዛ ውጭ ይሄ ሰውዬ ወድቋልና በቃ ልተውለት የሚባለው እኮ አሁን አሁን እንዲያው በርህራሄ ካልሆነ በስተቀር የሚያስከድ አይደለም። አሁን ወደ ጠየቅከኝ ስመጣ ሆነም ቀረም እንሸፋፍነው ካልተባለ በስተቀር በዓለም አቀፍ መድረክ፣ የትኛውም ዓለም አቀፍ መድረክ፣ በየትኛውም ዓለም አቀፍ organization ጋር ያለን ግንኙነት አሁን ባለንበት ነባራዊ ሁኔታ ውጤታማ ሊሆን አይችልም ብዬ ነው እኔ የማስበው። ምክንያቱም የመጀመሪያ ጉዳይ የሰው ልጅ ሰላም ያስፈልገዋል። ሰላም ስትፈጥር ነው ሁሉም ሰው የሚፈልግህ። አንተ ቤት ሰላም ከሌለ ምን ላደርግ እመጣለሁ? አንተ ቤት የምመጣ እኮ ሰላም ሲኖር። ስለዚህ አንተ ቤት ስመጣ ጭቅጭቅ ንትርክ ካለ አንተ ቤት ምን አለ ብዬ እመጣለሁ? አንተ ጋር ቤት መጥቼ ሰላም ከሆነ ሰላሙን ተካፍዬ፣ ምሳዬን በልቼ፣ ቡናዬን ጠጥቼ የምሄድ ከሆነ ነው አንተ ቤት የምመጣው። ይሄ እኮ simple ነገር እኮ ነው። ስለዚህ እነሱ ደግሞ ሰላም ሲኖረን እነዚህ ሰዎች ምን አላቸው ብለው ይጠይቃሉ። የኢንቨስትመንት መስህብ አላቸው ይሉና የኢንቨስትመንት ጋር invest ም ለማድረግ ይመጣሉ። የኢንቨስትመንት መዋለ ነዋይ ያፈሳሉ። እንደዛ አይነት ኢንቨስትመንት ካለ ብድር ይሰጡሃል። ያ ከሌለ እንዴት ሊሆን ይችላል? አንተ እሺ አንድ investor እንዲያው አንድ ሌላውን ተው፣ አንድ investor ኢትዮጵያ መጥቼ invest ላደርግ ነውና investor አማካሪ ሆነኝ ቢልና ኢትዮጵያ invest ላደርግ ነው እንዴት ታማክረኛለህ ቢል እንደ ሙያተኛ፣ እንደ ኢትዮጵያዊ አይደለም፣ እንደ ሙያተኛ ኢትዮጵያ ውስጥ invest አድርገህ ትለዋለህ? በዚህ ከአምቦ ወጣ ብለህ የማትሄድበት፣ በዚህ ወደ ሰሜን በማትሄድበት፣ ወደ ምስራቅ እንዲሆነ በሚባልበት አሁን እዚህ ቦታ ላይ ገብተህ invest ብታደርግ ውጤታማ ትሆናለህ ብለህ ታማክረዋለህ? እንደ ሙያተኛ አታማክረውም። እንደ ኢትዮጵያዊ ልታማክረው ትችላለህ። በቃ እንደምንም ብሎ invest ቢያደርግ እንዲያው ሰላም ይመጣ ምናምን ብለህ ተስፋ አድርገህ፣ እንደ ሙያተኛ ግን የ security analysis ሰርተህ እዚህ እዚህ ቦታ ላይ invest ብታደርግ አንተም ትጠቀማለህ፣ ይህን ያህል ትርፍ አግኝተህ ይህን ያህል ኤክስፖርት ታደርጋለህ ብለህ analysis ሰርተህ ልታማክረው አትችልም። ስለዚህ የመጀመሪያ ጉዳይ የሰላም ጉዳይ image ን ያበላሻል፣ ከሰው በታች ያደርግሃል፣ የሚረቡትም በማይረቡትም በታች ያደርጋል። ስለዚህ ሰላም የመጀመሪያ አማራጭ ነው። ለዚህ ዓለም አቀፍ ተቋማትን በለው ከኢንቨስትመንት ጋርም ተያይዞ ከብዙ ነገራት አንጻር ሰላም አስፈላጊ ነው። የኢንዱስትሪ ፖሊሲ ይዞ መጥቶ ኢንዱስትሪ ሰርቶ የሚቃጠል ከሆነ፣ ኢንዱስትሪ ላይ አምራች ሆነው የመጡ አካላት እንደ ልባቸው ተንቀሳቅሰው ይሄ ኢንዱስትሪውን የማያስፋፉና የማይሰሩ ከሆነ ምን ሊያደርጉ ይችላሉ? ሀሳቤ ግልጽ ከሆነ ማለት እና የእኛ በነገራችን ላይ እነዚህ ሰዎች በ global economy ላይ ጠንካራ የሆነ participation ሊኖር ይገባል ብለው ያስባሉ። በዓለም ኢኮኖሚ ላይ participation መኖር አለበት ያንተ ማለት ነው። አሁን እኛ እንደዛ ማድረግ እንችላለን? ያን የምናደርግበት አቅም አለን ስትል ምንም የለም። እና እነዚህ ነገሮች ስትመለከታቸው ሲጠቀለል እኛ በዓለም አቀፍ መድረክ ይሄ ያለውን ጦርነት አብቅቶ፣ ግጭቱን አቁሞ፣ image ኡን ተስተካክሎ ከዛ በኋላ ብዙ የዲፕሎማሲ ስራ ደግሞ ታክሎበት ማለት ነው። በቀላል የምትመልሰው አይደለም። አይ በቃ ኢትዮጵያ ሰላም ሆናለች፣ ሰላም ሀገር ናት ምናምን ብለህ በስብከት የምታመጣው አይደለም። በግልጽ በስትራቴጂ በፖሊሲ ተቀርጾ ጦርነቱን ተፈቶ ከዛ በኋላ ዋስትና ያለው ነገር ከመጣና ከተረፍን፣ ያም ደግሞ ከተረፍን ከዛ በኋላ ብዙ የዲፕሎማሲ ስራ አሁን የሄዱ አካላት አሉ አልከኝ አይደለም? አሁን እነዚህ አካላት መሄድ የነበረባቸው ችግሩ ከተፈታ በኋላ አሁን ምን ልትላቸው? አሁን እነሱ ጦርነት ፍትሐዊ ነው ብትላቸው ምን አገባቸው? ምን ይመለከታቸዋል? አሁን ጦርነት ፍትሐዊ ነው፣ እንደዚህ እንደዚህ አይነት ጠላቶች አሉን፣ ስለዚህ እነሱን በቅርብ ጊዜ አጥፍተናቸው እንትን እንላለን እና ስጡን ብትላቸው አሁን እሺ ይላል? መጀመሪያ ሰላም ፈጥረሃል ወይ? ወደዚህ ግጭትስ የገባው ምን ብትሆን ነው? ይህንን ለመፍታትስ ምን እንዴት አቅም ሊያጥር ቻለ? ይህንን ችግር ያልፈታ አካልስ ነገ ተበድሮ ብድር ሰጥቶ ተቋቁሞ አትርፎበት sustainable ሆኖ ከዛ በኋላ ለእነሱ ብድርስ መመለስ ይችላል ወይ የሚለው ሲሰሩት የሚያገኙት አይመስለኝም።
አዎ፣ በእርግጥ ተቋም መሆናቸው ብቻ ሳይሆን international system ስለሚከተሉና ለ international system ኡ ታማኝም ስለሆኑ ጭምር በ state ኡ ውስጥ ታማኝ የሆነ system እና አሰራር፣ ግልጽነት ያለው ነገር ሊፈልጉ ይችላሉ። በሱም ነው ሊመሩ የሚችሉት። ከ lobbyist ኦች፣ ከአደራዳሪዎች፣ ከዚህ የብድር ደላላዎች ትንሽ ራቅ ያሉ ናቸው እነዚህ የ IMF እና World Bank። ሌሎች ሀገራት እንደዚህ አይነት ባህሪም ስላላቸው ምሳሌ አሁን የቻይናን አታውቀውም፣ በምን መንገድ እንደሚሰጥ፣ ምን እንደሚያደርግልህ፣ ስንት percent እንዳለውም state ኦቹ አያውቁም፣ ብድሩም ጭምር ማለት ነው። ገብሬ አመሰግናለሁ። እዮብ የመጨረሻ።
እነዚህ እኔ አሁን በኢትዮጵያ conflict ውስጥ ተጋጋለ ጦርነት ውስጥ ስለምትገኝ፣ ከእንደገና ደግሞ ኢትዮጵያ እንደ ሀገር ከሌሎች ሀገራት ጋር በቅርብ ዓመታት ውስጥ ያላት relation ግልጽ ስላልሆነ፣ የማበደርና የመበደር ወይም ደግሞ ድሮን ተቀብለህ asset የመስጠት ወይም ደግሞ የምትመሰክራቸው የጋራ regional ተቋሞች የ military ሳይሆኑ የግለሰቦችን ስልጣን ላይ መቆየት አዝማሚያ በሚያሳዩበት ወቅት ለአበዳሪ institution ኦች መከራ ነው የሚሆነው። ህዝቡ ተቸግሯል። ሰብአዊነት እናከብራለን ብለዋል። ኢትዮጵያውያን ሰብአዊነታቸው ሰብአዊ ናቸው። ስለዚህ therefore ኢትዮጵያውያን ሊረዱ ይገባል እንዳትል የመንግስቱ relation ከተለያዩ ሀገራት ጋር ያለው relation በአጠቃላይ የኢኮኖሚውን እርምጃ ስለሚገታው ወይም ደግሞ ወደኋላ ስለሚጎትተው ለማበደርና smooth የሆነ relation ስለመፍጠር ከባድ ይሆናል። ለምሳሌ ከቻይና ጋር ያለንን trade relation IMF consult አድርገው no imbalance ነው፣ ነገ ቻይና ኢትዮጵያ ልትገዛ ትችላለች ቢል ኢትዮጵያ ውስጥ ያለው ስርዓተ መንግስት ይሄን ለመቀየር ፍላጎቱ አይኖረውም። እርግጠኛ ሆኜ ነው የምነግርህ። ከቱርክ ጋር ያለን የ military relation ይኖራል። ማንም ሀገር አለው። እኛ ብንኖር ምንም ክፋት አልነበረውም። ግልጽና በምን ደረጃ ላይ ምን አይነት ልውውጦችን እያካሄድን እስካልታወቀ ድረስ እንደዚህ አይነት international ድርጅቶች እድርና እቁብ ቤቶች አይደሉም፣ ዝም ብለው አይሰጡህም። በጣም የተጠናና የሰብአዊነት ማቀጥቀጥና ማለምለም ላይ ብቻ ነው invest ማድረግ የሚፈልጉት። አንዳንድ ድክመቶቻቸው እነሱ ቢሆኑም ተቋማት ይገነባሉ። Big mission አላቸው፣ vision አላቸው። ከዛ በተቃራኒ የሚሄድ ከሆነ ሊሄዱልህ አይፈልጉም። እነዚህ አይነት ጫፍ ላይ የደረሱ ሀገራት ለምን የዓለም ስቃይ የእኛም ስቃይ ነው እንጂ እኛ በልጽገን ጫፉን ደርሰናል። Almost መበልጸግ መጨረሻ የሌለው ጉዞ ነው። ምንም እንኳን እንደዚህ ናቸው። አሁን ኢትዮጵያን በዚህ በጦርነት war economy ላይ ስታየው government expenditure፣ government ኡ expend ያወጣባቸው ወጪዎችና የሚኖረው state to state relation ኢኮኖሚን በተመለከተ ግልጽና ጤናማ አይደለም ብለው እንኳን ቢመክሩ ውጤት እንደማይመጣ ሲያውቁ ግን ዱላው ዞሮ ዞሮ እኔ እናንተ ላይ ነው የሚያርፈው። ለምን ከቱርክ ጋር ያለህ relation ግልጽ ካልሆነ ሁሌ ትጠራጠረዋል፣ ግልጽ ያልሆነ ነገር ስለምትጠራጠር። ከኤርትራ ጋር ያለህ relation ግልጽ ካልሆነ፣ ከሌሎች በጦርነቱ conflict ውስጥ involve ከራሻ ጋር relation ካለ ከራሻ ጋር ያለ relation ግልጽ ካልሆነ፣ ከቻይና ጋር ያለ relation ግልጽ ካልሆነ፣ ወይም ደግሞ some sort of imbalance ካለው በ trade የሚሆን በሌላ መልኩ፣ ወይም ደግሞ ለሰብአዊ ፍጡራን ልምላሜ የማይውል ከሆነ፣ ወይም ደግሞ ድህነትን ለማስወገድ የማይውል ከሆነ ከነዚህ institution ኦች ጋር የሚኖር relation smooth ሳይሆን rough ነው የሚሆነው። ያ ነው ለእኔ የተለየ የሚያደርገኝ። ለእነዚህ የሚወጡ የቁጥር ድርደራዎችን ለምደነዋል። እኔ በኢህአዴግ ጊዜ ለቁም ነገር የበቃን ሰዎች ነን። ገባ ለምደነዋል። 11 ነጥብ ምናምን ይባላል፣ ግን ተመረቀ ቴክኖሎጂ ፋክልቲን የሚያህል ተመረቀ ስራ አጥ ነህ አይነት ነገሮችን ቁጥር መደርደርና ምናምን እኔ ለምደነዋል። ከኢትዮጵያውያን ባለስልጣን ህዝባቸውን ሲዋሹ ስለኖሩበት ወይም ደግሞ ልክ ማጣፊያው ሲያቅትህ ራሱን ለቻለ አፍሪካዊ political economy ጠላቶች እንደሆኑ አድርገህ መቅረብ አሁን አሁን የተለመደው፣ በፊት በፊት አልነበረም። ለምደነዋል። ከአቶ መለስ ጋር የሚጣሉበት የነበረው ዋናው condition ምንድን ነው? በመንግስት ይዞታ ስር ያሉትን ወደ ግለሰብ ወደ private sector ካልቀየርካቸው ኢኮኖሚ flourish አያደርግም። የለም ባታበድሩንም እንሰራለን የሚል አይነት ነገር ነበረ። አሁን ግን ኢትዮጵያ በ international economy ውስጥ ያላትን role ወይም ደግሞ relation ግልጽ ባልሆነ ቁጥር ለ regime ኦች መቆያ ይሁን፣ ለግለሰቦች መቆያ ይሁን፣ ወይም ደግሞ ለዘረኞች መጠቀሚያ ይሁን እርግጠኛ መሆን አይቻልም። እና በዛ ውስጥ ሞኞች አይደሉም እነሱም፣ እሳት የበሉ ኢኮኖሚስቶች አሏቸው። ከርካ አያበድሩህም። ይሄ ነው መጨረሻ።
አመሰግናለሁኝ። እንግዲህ ኢትዮጵያ በዓለም አደባባይ የሚሸጥ፣ የሚለወጥ እና የሚታመን የአጠቃላይ system እንደሚያስፈልጋት ነው በተዘዋዋሪ ያነሳ ነው።
Transparency ን ለዚህ ነው በጣም የምታየው።
በየትኛውም በር ላይ ብትኖር ተጨባጭ ሆና መታየት አለባት። ካለዛ ደጋግሞ እንደሚመጣ የኔ ቢጤ የመታየት እድል
እንትን የቅድመ ሁኔታዎች አሏቸውና አንዳንድ ተንታኞች ስሰማ ቅድመ ሁኔታዎቹ ጎጂ ነው ይላሉ። ለምን መሰለህ? ለምሳሌ አሁን በኢህአዴግ ጊዜ ብድር በሚጠይቁበት ጊዜ ከኤርትራ ጋር ሰላም ፍጠሩ ሲሏቸው ነበር። አሁን ምን መሰለህ፣ ከኤርትራ ጋር ሰላም ፍጠሩ ማለት ያበደርናችሁ ብድር እዛ ላይ አንዴ ቢለኮስ ጦርነቱ ከዛ በኋላ ኢኮኖሚው ለጦርነት ታውሉትና ትቸገራላችሁ፣ እኛም እንቸገራለን። ስለዚህ በመካከል ላይ ችግር ይፈጠራል ነው። አሁን ደግሞ precondition አላችሁ፣ ሰላም ፍጠሩ፣ ጦርነቱ አቁሙ ብለው precondition ሲያስቀምጡ እንደ ተጽዕኖ ይሄ ምንድን ነው፣ ይሄን ካላደረጋችሁ አይ ይሄን አንሰጣችሁም ብለው ይወስዱ። እሱ ግን ማለት ምን ማለት ነው? የምናበድራችሁ ብድር ለጦርነቱ እስካዋላችሁ ድረስ አንደኛ ከነሱ ዓላማ ጋር ይቃረናል። አየህ፣ እነሱ እያሉ ያሉት ድህነት ማብቃት አለበት፣ ለሰው ልጅ ብልጽግናና ሰላም ማጣጣም አለበት የሚል ነው። ከዓላማቸው ጋር ይቃረናል። ሁለተኛ ደግሞ ኢኮኖሚው ጦርነቱ ሊበላው ይችላል። ከዛ በኋላ መልስ አትመልስ ሰጣ ገባ ትገጥማለህ። እዚያን ሰጣ ገባ ከመሆን በፊት precondition ኑ የሚጠቅማቸው ለእነሱና አሁን ለሚበደረውም ሀገር ጭምር ስለሆነ ነው እንጂ ቀጥታ ይሄ አዳጊ ሀገር ለመጉዳት ተብሎ የወጣ ቅድመ ሁኔታ አይደለም እና እሱን ለመጨመር ነው።
በማደግህ የሚቀኑ በጣም ከኛ ከሰሃራ በተለይ የሚቀኑ ሀገር አይደለም።
ብቻውን አደገ ብለው
ይልቁን ሌላው ስጋታቸው ምንድነው? የአፍሪካ ሀገራት የግለሰቦች ይዞታ እየሆነ መምጣትም ጭምር ነው በተለያየ መልኩ። እና ከድህነታቸው ሳያንስ፣ ከሰሃራ በታች በጣም በበረሃ መለብለባቸው ሳያንስ፣ አምራች ሳይሆኑና እድሜያቸው አጭር መሆኑ ሳያንስ ተደጋጋሚ civil war ይካሄዳል። የግለሰቦች ሀገር እየሆነ መምጣትም ጭምር ለአበዳሪዎችና consult ለሚያደርጉ ተቋማት ምቹ አለመሆን አለ። አጥብቄ የምቃወመው የአሜሪካን ፖሊሲና የ IMF እና የ World Bank economy principle የሚሆን mission የተለያየ መሆኑን ነው።
አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የዛሬው ውይይታችን ይመስል ነበረ። የኢዮብ ዘውዴ፣ ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ ለምረው ነበርኩ። መልካም ጊዜ እመኛለሁ።